ሰላም እንደምን አላችሁ የጨረቃ ቤተሰቦች፣ ዛሬም ከእናንተ ጋር አሪፍ የሆነ ጊዜ ለማሳለፍ በአሪፍ ፊልም መጥተናል። ቪዲዮ እንደምትወዱት ስለማልጠራጠር like እና subscribe በማድረግ የጨረቃ ቤተሰብ ይሁኑ። ፊልሙን ከመጀመሬ በፊት ግን በቀጣዩ ቪዲዮ mention እንድትደረጉ የምትፈልጉ በመጀመሪያ subscribe በማድረግ ከዛም በኋላ comment ላይ የፈለጋችሁትን በመጻፍ በቀጣዩ ቪዲዮ mention አደርጋለሁ። ለዛሬው ግን What do you got? ተመስገን፣ አበራ ሞላና ብሩክ ለትብብራችሁ አመሰግናለሁ። በቀጣይ ቪዲዮ mention እንደማድረግ እንዳትረሱ። ወደ ቪዲዮ እንግባ። የፊልሙ ርዕስ Flying Colors ነው የሚባለው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሳያካ ኩዶ በመጀመሪያ ደረጃ ትምህርት ቤት ውስጥ ትማራለች። ነገር ግን ምንም አይነት ጓደኞች የሏትም። ሁለት ታናናሽ እህትና አንድ ወንድም አሏት። ወንድሟም ራዩታና እህቷ ማዩሚ ይባላሉ። አባታቸው ግን ሁሌም ትኩረቱ ራዩታ ላይ ነው። ምክንያቱም አንድ ቀን የቤዝቦል ምርጥ ኮከብ ይሆናል በሚል። እህትማማቾቹ ብዙውን ጊዜያቸው ከእናታቸው ጋር ነው የሚያሳልፉት። ሁሉም የሳያካ ክፍል ጓደኞች የወደፊት ህልም አላቸው። እሷ ግን ምንም መሆን አትፈልግም። ምክንያቱም በትምህርቷ ደካማ ስለነበረች ነው። ሳያካ በመጫወቻ ስፍራ እያለች ጭንቅላቷን በኳስ ተመታ ትወድቃለች። እናም እናቷ በዳይሬክተሩ ተጠርታ እንደ ሳያካ ያለ ተማሪ ማስተማር እንደማይችሉ ይነገራቸዋል። መምህራኖቹም በአእምሮ በሽታ የተጠቃች ነው የሚመስላቸው። ወደ ልዩ ትምህርት ቤት ሄዳ እንድትማር ይነገራታል። የሳያካም እናት ቀበል አድርጋ ልጇን ሁለተኛ እድል እንዲሰጧት ለመነቻቸው። ነገር ግን አልተቀበሏትም። እናቷና ሳያካ ወደ ቤት እየሄዱ ሳለ ሳያካ ሁለት የሌላ ትምህርት ቤት ሴት ተማሪዎች አልፎ ሲሄዱ አየች። ዩኒፎርማቸው ቆንጆ እንደሆነ እናቷ ነገረቻት። አሁን ሳያካ እዚያ ትምህርት ቤት ገብታለች። ሳያካ በትምህርት ቤት የመጀመሪያ ቀን ተጨንቃለች። ምክንያቱም አዳዲሶቹ የክፍል ጓደኞቿ እንዳለፉት የክፍል ጓደኞቿ የሚያስቸግሯት መስሏት ነበረ። ነገር ግን ሁሉም ለእሷ ጥሩ ናቸው። በተለይም የሶስት ሴቶች ቡድን የተሻለ እንድትሆን ቀሚሷን አጭር ለማስመሰል ከፍ አረጉላት። እንዲሁም ጸጉሯን በመታጠብ ሜካፕ ቀቧት። እናም ወደ ቡድናቸው ተቀበሏት። ልጆቹ እያደጉ ሲሄዱ የምዕራባውያን ወጎችን መከተል ጀመሩ። ማለትም ጸጉራቸውን ቀለም መቀባት፣ ሰውነት የሚያሳዩ ልብሶችን መልበስ እና ሙሉ ለሙሉ ትምህርታቸውን ረስተው ፓርቲ ይወጣሉ። የክፍል ኃላፊያቸው ሚስተር ኒሺሞራ በየቀኑ ይወቅሳቸዋል። እናም በእርግጠኝነት ወደ ኮሌጅ እንደማይገቡ ያምናል። ሳያካ በአብዛኞቹ ቀናት አባቷና ወንድሟ ከቤት ውጭ የአካል ብቃት እንቅስቃሴ ሲያደርጉ ጠዋት ወደ ቤት ትመለሳለች። በእሷና በአባቷ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየቀነሰ ነው የመጣው። እናቷ ሁልጊዜ ከጎኗ ነች፣ እናም ትደግፋታለች። ምንም እንኳን አኗኗሯ ትክክል ባይሆንም። የሳያካ ህይወት በሁለተኛው ዓመት የመጀመሪያ ቀን ላይ ይለወጣል። የክፍል ኃላፊያቸው ሚስተር ኒሽሞራ በቦርሳ ውስጥ የተደበቀውን የሲጋራ ፓኬት ያገኙባታል። ወዲያውኑ ወደ ርዕሰ መምህሩ ቢሮ ትላካለች። እናቷም ተጠርታ ስለ ሳያካ ማታለል ይነገራታል። እና የትምህርት ቤቱ ስራ ደካማ ተማሪዎቻቸውን ማስተማር ነው በማለት ተከራክራ እንድትቆይ ዳይሬክተሩን ተማጸነችላት። ደጋግማ በጠየቀችው ጥያቄ ሳቢያ ከአንድ ወር እገዳ በኋላ ለመልቀቅ ተስማሙ። ሳያካ ይህንን ሁሉ ጊዜ በእጇ ላይ ስላለ ጸጉሯን በጸጉር ቀለም ተቀባች። እናቷ ወደ ዩኒቨርሲቲ ለመግባት እንድትሞክር ጠቁማለች። ሳያካ ከሞከረችም እንደምትገባ በስነ ስርዓት ታምናለች እናቷ። አሁን ሳያካ ወደ ሳይሆ ክራይም ትምህርት ቤት ተልካለች። እናም መምህሩ ቱባታ ደነገጠ። ምክንያቱም እንደሷ ያለ ተማሪ በእሱ ለመማር ፍላጎት ስላላት። መጀመሪያ ስራውን ያደረገው እሷን ማነቃቃት ጀመረ። እናም ወደ ዩኒቨርሲቲ እንድትገባ ለመርዳት ቃል ገባላት። በጃፓን ዩኒቨርሲቲዎች ውስጥ መግባት በጣም አስቸጋሪ ከሚባሉት አንዱ ተደርጎ ይቆጠራል። ይህም እንደ ሳያካ ያለ ሰው ሊመረጥ ይችላል ብሎ በማሰቡ አሳካት። የትምህርት ደረጃዎቿን ለመፈተሽ ቱባታ እንድትፈተን ያደርጋል። ነገር ግን ሳያካ ከ100 0 አመጣች። ቢሆንም መምህሩ ተደንቋል። ምክንያቱም እሷ ሁሉንም ስለመለሰች፣ ያው እሷን ለማነሳሳት። እውቀቷን ገምግሞ ከጨረሰ በኋላ ያላት እውቀት ከአራተኛ ክፍል ተማሪ ጋር እንደሚወዳደር ገለጸላት። ስለዚህ ከመጀመሪያው ጀምሮ ይጀምራል። ማለትም ከመካከለኛ ደረጃ ትምህርት ቤት ስርዓት ትምህርቱን እያስተማራትም ይቀጥላል። በማግስቱ ሳያካ ከጓደኞቿ ጋር ወደ አንድ ምግብ ቤት ሄደች። ነገር ግን ሙሉ ጊዜዋን ታጠናለች። ለአንድ ነገር ጠንክራ በምትሰራበት ጊዜ ጓደኞቿ ተደስተዋል። ለአንድ ሳምንት ከተማረች በኋላ ለመጀመሪያ ጊዜ ከ105 አገኘች። ቱባታ በውጤቱ ተደስቷል። እናም የበለጠ ጠንክራ እንድትሰራ ነገራት። እሱ ለሁሉም ተማሪዎቹ ምርጥ አስተማሪ ነው። ተማሪዎቹ የሆነ ነገር ባለማወቃቸው ደደብ እንደሆኑ እንዲሰማቸው አያደርጋቸውም። እናም ለትምህርት ያላቸውን ፍላጎት ለማቆየት የተቻለውን ሁሉ ያደርግላቸዋል። ሆኖም ግን ከሳያካ ጋር በጣም ለፍቷል። ምክንያቱም እሷ ቀላል የሆኑ ነገሮችን አታውቅም። ለምሳሌ ሰሜን ከደቡብ ጋር ተቃራኒ እንደሆነ ስለማታውቅ በጣም ተግቶባታል። ወደ ሳያካ ቤት ስንመለስ አባቷ ለምትማርበት ትምህርት ቤት በጣም ውድ ስለሆነ ለመክፈል ፈቃደኛ አይደለም። በተጨማሪም እሷ ወደ ዩኒቨርሲቲ ልትገባ እንደምትችልም አያምንም። ይህንን የሰማችው እናቷ በበኩሏ የበለጠ ለመስራትና የሳያካን ክፍያ ለመክፈል ቀን ከሌሊት ትተጋለች። አንድ ቀን ሳያካ እያጠናች እያለ አንዲት እናት ሬጂ የሚባለው ልጇን ወደ ውስጥ ወሰደችው። እሱም እንደ ሳያካ ለትምህርት ፍላጎት የለውም። የሬጂ ቤተሰቦች ጠበቃዎች ሲሆኑ እናም ልጃቸው ተመሳሳይ ሙያ እንዲይዝላቸው ይፈልጋሉ። ግን የሬጂ ፍላጎት ቪዲዮ ጌሞችን መጫወት ብቻ ነበረ። ቱባታም ቀበል አረገና የበቀል ጨዋታ ምን እንደሆነ ጠየቀው። ይህም የሬጂን ፍላጎት ያሳድጋል። እናም ወደ ሕግ ትምህርት ቤት ለመግባት ማጥናት ጀመረ። ቀናት እያለፉ ሲሄዱ ሳያካ ጉልህ መሻሻል ታደርጋለች። ነገር ግን ቱባታ የበለጠ ሊያሻሽል ይፈልጋል። ስለዚህ እሷን የሚያስተምርበት አስደሳች መንገድ አገኘ። እሱም መንገዱ ለእያንዳንዱ የተሳሳተችው መልስ የምትጠቀመውን ሜካፕ እንድታወልቅ ነበረ። እና ሳያካ በእንግሊዝኛ ፈተና ላይ 100 ካመጣች ቱባታ በልጅነቱ የተነሳውን ፎቶ ለማሳየት ቃል ገባላት። ከዛን ቀን ጀምሮ ሳያካ በደንብ ማጥናት ጀመረች። እናም በመጨረሻ በፈተና ላይ አስደሳች ውጤት አመጣች። ቱባታም ቃል በገባው መሰረት በልጅነቱ የተነሳውን ፎቶ አሳያቸው። ተማሪዎቹንም ሰብስቦ በዛን ጊዜ እሱ አማካይ ተማሪ እንደነበር ነገራቸው። ለዚህ ነው እሱ እነሱን መርዳት የፈለገው። ያንን ተከትሎ ሳያካ ጸጉሯን መልሳ ወደ ጥቁር ቀየረችው። እናም ወደ ትምህርት ቤት ሄደች። ሚስተር ኒሺሞራም ወደ ዩኒቨርሲቲ ለመግባት እንዳሰበች ሲያውቅ ከተሳካላት እርቃኑን በትምህርት ቤቱ የመጫወቻ ስፍራ ላይ እንደሚቆም ይቀልዳል። አንድ ቀን ሳያካና ሬጂ ከሬስቶራንት ውጪ ቱባታና ሚስተር ኒሺሞራ ሲገናኙ አዩ። ሚስተር ኒሺሞራ የክራም ክፍልን በገንዘብ እንደሚደግፉ አወቁ። እና ሚስተር ኒሺሞራ ቱባታ እንደ ሳያካ ያለ ተማሪዎችን እንዲያስተምር አይፈልግም። ምክንያቱም ከተማሪዎቹ ወደፊት እጣ ፋንታ ይልቅ የክፍሉ ዝና የበለጠ አስፈላጊ ነው ብሎ ያስባል። ቱባታ በሳያካ ላይ እምነት እንዳለውና ወደምትፈልገው ዩኒቨርሲቲ እንደምትገባ እንደሚያውቅ ተከራከረላት። ቱባታ እንደ አባት ቆሞ ለእሷ ሲከራከር ስታይ ሳያካ እንባ ተናነቃት። ወደ ቤት ውስጥ ደግሞ የሳያካ እናት ሳያካ ወደ ክራም ትምህርት ቤት መሄድ ከጀመረች ጀምሮ ወደ ተሻሻለ ሰው ማደጓን አስተውላለች። በሚቀጥለው ቀን ስለ ሳያካ እድገት ለመወያየት ቱባታ እናቷን ጠራት። እናም ሳያካ ፈጣን ተማሪ እንደሆነች ነገራት። ነገር ግን ከዩኒቨርሲቲ መግቢያ በፊት ብዙ ጊዜ እንደሌላቸው ነገራት። እናም በሳምንት 6 ቀናት መምጣት እንዳለባት ለእናቷ ነገራት። ይህም ብዙ ገንዘብ ያስወጣል። ነገር ግን ከዘመዶቿ ብድር ከወሰደች በኋላ ለትምህርት ቤቷ እናቷ ከፈለችላት። ሳያካ ከዚህ ጉዳይ ከቱባታ አወቀች። እናም እናቷን ብዙ ችግር እየፈጠረችባት በመሆኑ አዘነች። አንድ ቀን ጓደኞቿ ወደ ምግብ ቤት ጋበዟት። ሳያካ ሄዳለች። ነገር ግን ሙሉ ጊዜዋን ታጠናለች። ይህን ያወቁት ጓደኞቿ ወደ ፍልውሃ ምንጭ ወሰዷት። እናም ከሳያካ ፈተና በኋላ ምንም ያህል ከባድ እንደሆነ ስለሚያውቁ እንደገና እንደሚቆዩ ነገሯት። ሳያካም አለቀሰች። እናም ስለተረዷት አመሰገነቻቸው። ከጥቂት ወራት በኋላ የሳያካ ትምህርት ቤት መጽሐፍ ይቀየራል። እናም አሁን ድርሰት ማጥናት አለባት። ቱባታም ለሳያካ ጥቂት መጽሐፎችን ሰጣት። እናም በአብዛኞቹ ጊዜ ዜና እንድትመለከት ነገራት። ስርዓተ ትምህርቱ እየጠነከረ ሲመጣ ሳያካ ለማተኮር ትቸገራለች። ቁርጠኝነቷንም ለማሳየት ጸጉሯን አሳጥራ ተቆረጠችው። በሳምንት ውስጥ ጠንክራ ስለምትማር በአብዛኞቹ ቀናት በክፍል ውስጥ ትተኛለች። አንድ ቀን ሚስተር ኒሺሞራ ጸጉሯን በመያዝ ከእንቅልፏ ቀሰቀሳት። ልጇ ከታገደችበት ጊዜ ጀምሮ መሻሻል እንዳላሳየች ለመንገር እናቷን ጠራት። ነገር ግን ወይዘሮ ኩዶ ሳያካ ከጥቂት ወራት በፊት የነበረችው ልጅ አይደለችም በማለት አጸፋውን መለሰችላት። በማግስቱም በክራም ክፍል ሬጂ በጥቁር ጸጉርና በመነጽር መጣ። ሲጠየቅም ሳያካ የበለጠ ለመስራት እንዳነሳሳችው ተናገረ። ይህንን ተከትሎ ሳያካ የመጀመሪያዋን መግቢያ ፈተና ወሰደች። ውጤቱ ሲታይም ወደ ዩኒቨርሲቲ ለመግባት ዝቅተኛው ነጥብ 70% ሲሆን እሷ ግን 65 አግኝታለች።
ቱባታ የሚያስገርም ነው አላት። ምክንያቱም ከጥቂት ወራት በፊት 0 ነበር ያመጣችው። ግን ሳያካ ያ ሁሉ ጠንክሮ መስራት አሁን በቂ ባለመሆኑ አዝናለች። ወደ ቤቷም ስትመለስ አባቷ ወንድሟ ራዩታ ከእንግዲህ የቤዝቦል መጫወት እንደማይፈልግ በመናገሩ አባቷ አንቆታል። እናም አባቱ በጥፊ ሲመታው ገፍትሮት ሄደ። በቀጣዩ ቀን ሳያካ ሁለተኛ ፈተናውን ትፈተናለች። ነገር ግን አሁን በቂ አይደለም። ጭንቀቱና እንቅልፍ እጦቱ ሳያካ ለማጥናት ምንም ወኔ ሊሰጣት አልቻለም። ቱባታም እሷን ለማነሳሳት ይሞክራል። ሳያካ ወይ ፍንክች ብለው አረፈች። ይበልጡኑ ተናዳ ክራም ክፍሉን ለቃ ወጣች። እናም ለሁለት ተከታታይ ቀናት ከክፍሉ አልወጣችም። አንድ ቀን ምሽት ላይ ራዩታ ወደ ቤት ተመልሶ ሲመጣ አባቱ የቤዝቦል ህልሙ ስላጨለመበት በድጋሚ በጥፊ ይመታዋል። እንደገናም ወደ ቀድሞ እንዲመለስ እየነገረ ይመታዋል። እናታቸው እነሱን ለማስቆም የመኪናቸውን መስታወት ትሰብሯለች። እናም አስቆመቻቸው። ራዩታ እድሉን በመጠቀም አመለጣቸው። ለልጆቹ መጥፎ አባት በማለት ትመታዋለች። መታቸው ነው የሚባለው። በቀጣይ ቀን ማታ ላይ ሳያካ ወደ ክራም ክፍል ገብታ ቱባታን ታገኘዋለች። ስለተነጫነጨችበትም ይቅርታ ጠየቀችው። እሱም ስለታገሳት አመሰገነችው። ከቀጣይ ቀን ጀምሮ ለመምጣት ቃል ገባችለት። ከሳምንት በኋላ ሳያካ ሶስተኛዋን ፈተና ወሰደች። ነገር ግን ለማየት በጣም ፈርታለች። ወደ ቤት ስትመለስ አባቷ ለራዩታ የገዛውን የቤዝቦል እቃዎች ሁሉንም ሲያቃጥል አገኘች። ከስህተቱ ተገንዝቦ የተሻለ አባት መሆን እንደሚፈልግ ነገራቸው። ከአሁን በኋላ ልጆቹን ለመደገፍ ሊያደርጉት ለሚፈልጉት ነገርም ለመደገፍ ቃል ገባላቸው። ሳያካ ይህንን እድል በመጠቀም 65 ያመጣችበትን ፈተና አሳየቻቸው። ቤተሰቦቿ ተገርመዋል፣ እናም ኮርተውባታል። ወደ ፈተና ልትሄድ ስትል በረዶ መጣሉን አየች። እናም ባሶች ስራ ማቆማቸውን ሰማች። ምክንያቱም መንገዶቹ በበረዶ ስለተሸፈኑ። የሳያካ አባት ወደ ትምህርት ቤት ሊወስዳት ወሰነ። ይህም ሳያካን አስገረማት። ምክንያቱም ምንም አድርጎላት ስለማያውቅ ነበረ። በመንገዳቸውም ላይ የሚቻላትን ሁሉ እንድታደርግ ነገራት። ካደረሳትም በኋላ ለመጀመሪያ ጊዜ ለልጁ ደስታ ተሰማው። ሳያካ በፈተና ላይ የተቻላትን አረገችና ወደ ቤቷ ተመለሰች። ከሳምንት በኋላ የመጨረሻ ቀን እንደሆነ በመግለጽ ወደ ክራም ክፍል ሄደች። እሱንም ልታሳዝነው ስላልፈለገች ውጤቱን ልትነግረው አልፈለገችም። ቱባታ መዝገበ ቃላትን ሰጣት። ሳያካ ከመሄዷ በፊት በእሷ ስለተማመነና ለዚህ ደረጃ ስላደረሳት በማመስገን ደብዳቤ ሰጠችው። ከጥቂት ወራት በኋላ ውጤቷ በኢንተርኔት ላይ ተመለከተች። የሚያሳዝነው ነገር ግን እንዳላለፈች ነበር የሚያሳየው። ወደ ቱባታ ደውላ ስለ ውጤቱ ነገረችው። ቱባታ ግን ተስፋ ስላልቆረጠ ደግማ እንድታየው ነገራት። ሳያካ ተስፋ ቆርጣለች። እናም ስልኩን ዘጋችው። በሚቀጥሉት ቀናት በየቀኑ ከጓደኞቿ ጋር ትወጣለች። እንደ ድሮም ለመሆን እየጣረች ነው። ነገር ግን ምንም ብታደርግ ተስፋ ከመቁረጥ በስተቀር ምንም ማድረግ አልቻለችም። ግን አንድ ቀን ውጤቷን እንደገና ለመመልከት ወሰነች። እናም በሚያስደነግጥ ሁኔታ ወደ ካዮ ዩኒቨርሲቲ መግባቷን አየች። ወዲያውኑ ወደ ክራም ክፍል ሄደች። ወደ ዩኒቨርሲቲ መግባቷን ስትነግረው መላው ክፍል በደስታ ይሞላል። ቱባታና ሳያካ በደስታ አለቀሱ። በመጨረሻም በመጫወቻ ስፍራ ላይ ሚስተር ኒሺሞራ ቃል በገባው መሰረት እርቃኑን ከሴቶቹ ጋር ፎቶ ይነሳል። እንደዚህ አይነት ቪዲዮ ለማየት subscribe ያድርጉ።
Summer.